ሃሌሉያ። በመንፈስ መውጣት በሚል ርዕስ ላይ አገለግላለሁ። ሕዝቅኤል ምዕራፍ 37 በጌታ በኢየሱስ ክርስቶስ ስም አነባለሁ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያም አሳለፈኝ። እነሆ በሸለቆም ፊት እጅግ ብዙ ነበር፣ እነሆ እጅግም ደርቆ ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራልን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አለው። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትንም እሰጣችኋለሁ፣ ሥጋዬንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወትም ትኖራላችሁ። እኔ እግዚአብሔር እንደሆነም ታውቃላችሁ። እንዲያዘዘኝንም ትንቢትን ተናገረ። ስናገርም ድምፅ ሆነ፣ እነሆ መናወጥም ሆነ፣ አጥንቶች አጥንትም ከአጥንት ጋር ተቀራረቡ። እኔም አይሸው፣ እነሆ ጅማትም አልነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸውም ተዘረጋ፣ ትንፋሽ ግን አልነበረባቸውም። እነርሱም የሰው ልጅ ሆይ ትንቢትን እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋስም ትንቢትን ተናገር፣ ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱም ነፋሳት ዘንድ እነዚህ የተገደሉ በሕይወትም ይኖሩ ዘንድ እፍ በል በል አለኝ። እንዳዘዘኝም ትንቢትን ተናገረው፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኑ፣ በእግራቸውም ቆሙ። እነርሱም እንዲህም አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤቱ ሁሉ ናቸው። እነሆ አጥንቶቻቸውም ደርቋል፣ ተስፋቸውም ጠፍቷል፣ ፈጽሞም ተቆርጧልና ብሏል። ስለዚህም ትንቢትን ተናገረው፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራቸውን እከፍታለሁ፣ ከመቃብራቸውም አወጣቸዋለሁ፣ ወደ እስራኤልም ምድር አገባባቸዋለሁ። ሕዝቤ ሆይ መቃብራቸውን በከፈተውም ጊዜ ከመቃብራቸውም ባወጣቸው ጊዜ እኔም እግዚአብሔር እንደሆነም ታውቃላችሁ። መንፈስንም በውስጣቸው አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔ እግዚአብሔር እንደተናገረም እንዳደረገውም ታውቃላችሁ ይላል እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አሜን ሃሌሉያ። እስቲ ሃሌሉያ በሉት። ኢየሱስ ጌታ ነው። እስቲ ባጠገብ ላለውን ሰው ነካ አድርግና እግዚአብሔር ታላቁን ክብር ባንተ ላይ ያመጣል በሉት። ታላቅ ኃይል ይመጣል በሉት። ዛሬ ማለዳ በሉት መቃብርሽ በሉት ይከፈታል። ዛሬ ማለዳ በሉት ተቀብሮ የነበረው ሞቷል ያልከው ነገር፣ ደረቀ ያልሽው ጉዳይ ከመንፈስ የተነሳ ከጸጋ የተነሳ ይነሳል በሉት። በኢየሱስ ክርስቶስም ነገሮቻቸው ይነሳል። እስቲ ነገሬ ይነሳል በሉት። የሞተው ነገር በሉት፣ ደረቀ የተባለው በሉት፣ አበቃ የተባለው በሉት፣ ያ ጉልበቴ በሉት መልማት ይጀምራል በሉት። በኢየሱስ ክርስቶስም መንፈሳቸው አሁን መነሳሳት ይጀምራል። እስቲ መንፈሴ ይነሳሳል በሉት። የእግዚአብሔር መንፈስ በኔ ላይ ነው በሉት። ለድሆች ወንጌልን እሰብክ ዘንድ እግዚአብሔር አምላኬ ቀብቶኛል በሉት። የተቀባ ሰው ካለ አሜን ይበል። ኢየሱስ ክርስቶስ ጌታ። የተቀባ ሰው ካለ አሜን ብሎ ይውሰድ። እኔ ምናምን አይደለም የሚል ካለ አሜን ይበል። እኔ አላውቅም። አንዳንድ ሰዎችን እግዚአብሔር ታላላቅ አባት እናት አድርጎ ያስነሳል። ታላላቆች ሰፈር ላይ ትቆማል። ኃያላን መደዳው ላይ ትራመዳል። በኃያላኖች ስፍራ ላይ ትሄዳል። አሜን ብለሽ ውሰጅ። ኢየሱስ ክርስቶስ ያድናል፣ ይታደጋል።
ዛሬ ማለዳ እግዚአብሔር መንፈስ ቅዱስ እንዲህ ብለዋል፣ እጄን በላቸው ያደርጋል፣ በመንፈሴ ይመራቸዋል፣ መቃብራቸውን ይከፍታል። በኢየሱስም መቃብሮቻቸው ይከፈት። እስቲ አንድ ሰው መቃብሬ ተከፈተ በሉት፣ መቃብሬ ተከፈተ በሉት። ኢየሱስ ጌታ ነው። የሆነ ሰው መቃብሩ ሲከፈት በአደባባይ ራሱን ይሻያል። በከፍታ ራስሽን ታይዋል። በአደባባይ ማት ይጀምራል። እስቲ በአደባባይ ሊገለጥ ነው በሉት። በክብር ሊወጣ ነው በሉት። በኢየሱስ ክርስቶስም በክብር የሚያወጣ ክብር በሕይወታቸው ላይ ይመጣል። በእኔ ላይ ክብር ይመጣል። በእኔ ላይ ኃይል ይመጣል። በጌታ በኢየሱስም ከዚህ ኃይል የተነሳው በአደባባይ ትታያል። አላውቅም፣ እስከ ዛሬ በመቃብር ላይ የተቀመጠው ሰው ይወጣል። አንተም ነገርን ትወጣል። አንቺም ጸጋሽን ትወጫለሽ። አንተም በረከት ይወጣል። አንተም ሙላት ይወጣል። አንተም በልኖ ሰላምም ይወጣል። በኢየሱስም ከበረከት ጋር በአደባባይ አሜን ብለሽ ውሰጂ። በኢየሱስ ተከፍተዋል፣ ባዶ ሆኗል። ታላቅ ሰራዊት ሆና ትወጣለሽ። ኃያል ሰራዊት ሆነሽ ትወጫለሽ። በጌታ በኢየሱስ ክርስቶስ እኔ ከዚህ ከጥቂት ጉባኤ መካከል እግዚአብሔር ኃያላንን ሲያስነሳ፣ ኃያላን አፍሪካ ፊቱን የሚመልስ፣ ኤሽያ ፊቱን የሚመልስ፣ አውሮፓ ፊቱን የሚመልስ፣ በኢየሱስም በውስጥ ላይ ያለው የህይወት ምንጭ ይፈልቃል። የህይወት ምንጫቸው ይፈልቃል። ለብዙዎች ታጠጣለች። እነሆ በደረቁ አጥንቶች መካከል ትናገራለች። እነሆ ታወራለሽ። አሜን ብለህ ውሰድ። ለኢየሱስ ክብር አስገባ። ሟርተኞች ተናግሮ፣ ደጋሚዎች ተናግሮ፣ ጠንቋዮች ተናግሮ ጉዳዩዋ እንዲህ ነው፣ እንዲህ አደርጋታለሁ፣ እንዲህ አደርጋለሁ እያሉ ተነጋግሮ በተቀመጡ ጉዳይ ላይ ዛሬ አላውቅም፣ ከሰዓት ሰበር ዜና ይሆናል። አልሰማም። እስቲ ሰበር ዜና በሉት፣ ሰበር ዜና በሉት። በቤቴ ይሆናል በሉት፣ በህይወቴ ይሆናል በሉት፣ በነገሬ ይሆናል በሉት። በኢየሱስ ክርስቶስም አንዳንድ ሰዎች በሰበር ዜና ይወጣል። ኢየሱስ ጌታ ነው። ምክንያቱም የደረቁ አጥንቶች በስብሶ የነበሩት ሞቶ ከሞቱ እና ከደረቁ ከሀገራቸው ወጥቶ በሌላ ምድር ላይ ከተቀበሩ ዘመናት አልነበረም። ነገር ግን ሕዝቅኤል ላይ የእግዚአብሔር እጅ በላዩ ላይ መጣ። እንደገና በመንፈስ ተመራ። እየተመራ ሕዝቅኤል ወደ አጥንቶቹ ስፍራ ሲሄድ እንዲህም አለ፣ እናንተ የደረቃችሁ አጥንቶች ዛሬ ከኔ ዘንድ ከእግዚአብሔር እነሆ ሰበራል። አሜን። ኢየሱስ ጌታ ነው።